ከልጅነቱ ጀምሮ ፈጣን ሰው ነው።
Magaalee biyyatoo ayyoo yaa gude yaanni keeka malee nawaadee nawaadee.
Halkan dukkana keessatti kophaa imimmaan jaalalaa warra raphaa yeroo dabarsine ta gammachuu garaan koo irraa dadhabe irraanfachuu አለና ዘጋባት።
መሐመድ ቆጴን ለማወዳደር ከመሐመድ ቆጴ ጋር የለም።
ሊዮናርዶ ዳቪንቺ suuraa harkaan kaase.
መሐመድ አህመድ ቆጴ በራዲዮ አድማጮቹ የተሰጠው ስያሜ ነው። መሐመድ አህመድ ገመቺስ ደግሞ በመድረክ አጋፋሪነቱ። እርሱ የበርካታ ተሰጥኦዎች ባለቤት ነው። ከማይነጥፈው ብዕሩ የፈለቁት የሙዚቃ ግጥሞቹ በበርካቶች ተቀንቅኗል።
ከመሐመድ አህመድ ጋር አንድ አካባቢ ተወለድን። በእድሜም ከኔ ያነሰ ነው እሱ። ከልጅነቱ ጀምሮ ፈጣን ሰው ነው። ፈጣን ተግባቢ፣ ከማንም ጋር ይግባባል። ማንም ሰው ጋር እሱ ከተገናኘ በቃ በአንድ ቀን ዘመድ ይሆናል።
እኔ ገጠር ነው የተወለድኩት። ገጠር ነው፣ ሐረርጌ ሜታ ወረዳ ጨለንቆ የሚባል በጣም ታሪካዊ ቦታ አለ። አረፋ በዓል ሲደርስ ትልቁ ነገር ጠዋት በጠዋት ተነስተን ወንዝ አለ መታጠብ፣ ንጹህ ያለታ ንጹህ መልበስ ያስፈልጋል። እኛ ልጅ ሆነን የአረፋ ስጦታ አለ ከቤተሰብ፣ ከጎረቤት፣ ከምን እና በደስታ ነው የምናሳልፈው።
በሐረር ራዲዮ ጣቢያ በነጻ አገልግሎት ሰጪነት በአፋን ኦሮሞ ቋንቋ የጋዜጠኝነት ስራን አንድ ብሎ ጀመረ። ከዛም በቋሚነት የፕሮግራም ክፍል ኃላፊ፣ የጣቢያው ኃላፊ፣ የሐረርጌ ክፍለ ሀገር የማስታወቂያ ሚኒስቴር ተጠሪ፣ ወደ አዲስ አበባ በመዘዋወርም በኢትዮጵያ ፕሬስ ድርጅት ጭምር አገልግሏል።
በጋዜጠኝነት ተቀጥሮ የሀረር ኦሮምኛ ፕሮግራም ይሰራ ነበረ እና በሬዲዮ ላይ እየሰማሁት ድምፁን እሰማለሁ፣ ስራዎቹን እሰማለሁ ምናምን አውቀዋለሁ፣ ግን አልተገናኘንም። እሱም እኔ ስዘፍን በዘፈን ያቀኛል፣ አልተገናኘንም። መጨረሻ ላይ ተገናኘን። ኦ አንተ ነህ መሐመድ አህመድ ቆጴ ማለት ጀመሩ። ምክንያቱም የሀረር ሬዲዮ ፕሮግራም አፋን ኦሮሞ ቆጲ አፋን ኦሮሞ ይባል ነበረ እና ያንን እንደ ቅጽል ስም ቆጲ ማለት ዝግጅት ማለት ነው። አሁን መሐመድ ዝግጅት ማለት ነው ከተፈታ ቆጴ ማለት ነው።
አላህ የታሪክ አካል ሲያደርገኝ በ1965 ዓመተ ምህረት ነው የአፋን ኦሮሞ ሬዲዮ ሀረር ላይ የተከፈተው። እዛ ውስጥ አደግኩ። ከትልልቅ ሰዎች ጋር ለመማር ቻልኩኝ። መስራት ብቻ ሳይሆን መማርም ነው።
እዛ ሀረር ሬዲዮ ጣቢያ በነበረ ጊዜ በጣም ሬዲዮ ጣቢያን የሚያንቀሳቅስ ነበረ። በኃላፊነት ቦታም ነበረ። መጨረሻ ላይ ሬዲዮ ጣቢያውን ያቋቋመ ለማለት እችላለሁ። ምክንያቱም ከሰዎቹ ጋር ሰራተኞች አሉ ከታች ልክ እንደ ጓደኛ ነው የሚያዩት። እሱም ዝቅ ብሎ የሚሄድ ሰው ነው።
መሐመድ ችሎታው በጣም ትልቅ ነው። በጣም በኦሮምኛ ቋንቋ፣ በአማርኛ፣ በእንግሊዝኛ ሀዩ ነው።
የብሔር ብሔረሰቦች በዓል ሲከበር ከሁለተኛው እስከ ስድስተኛው መሰለኝ የጠቅላይ ሚኒስቴሩም የፌዴሬሽን ምክር ቤቱም የክልል ፕሬዚደንቱም የትም ሲደረግ እና ከአንድ ማዕከል በፌዴሬሽን ምክር ቤት በኩል ተጽፎ ነው ለሁሉም የሚበተነው። እኔ ነበርኩ የምጽፈው።
መሐመድ አህመድ speech writer ም ነው። ከአሁን በፊት ያሉትን መሪዎች speech የሚነጋገሩትን ሁሉ የሚያዘጋጅ ነበር። እስከ መጽሐፍ ጽፎ በስማቸው ያሳተመ ሰው ነው። ጠቅላላ he's born artist፣ አርቲስት ሆኖ የተወለደ ነው።
መሐመድ አህመድ ሁለገብ ነው፣ ሁለገብ ነው። በግብርና ላይ ብትይ፣ በሌላ ላይ ብትይ፣ በሰው ኑሮ ላይ ቢሆን፣ ሌላም ፖለቲካ ውስጥም ቢሆን ብዙ ያሳለፈ ሰው ነው።
ለሙዚቃ ግጥምና ዜማ ጅማሮ መሰረት ጣሉልኝ የሚላቸው ሁለት አንጋፎች ናቸው። ከትውልድ አካባቢው ጨለንቆ ተሰዶ ድሬዳዋ በገባበት ወቅት እንደ ወላጅ አባት ያሳደገው የቀድሞ የኦሮሞ ባህላዊ ባንድ አፍረንቀሎ መስራችና የግጥም ደራሲ አቡበከር ሙሳ፣ በዜማው ደግሞ ተስፋዬ ለሜሳን ነው።
አንድ ሬዲዮ ፕሮግራም ማሟያው፣ ህዝብ ማዝናኛው ሙዚቃው ነው። ሙዚቃው በሌለበት፣ ሙዚቃው ትንሽ ነው። 20 30 ሙዚቃ ይዘሽ በየቀኑ ያንኑ ስታሰሚ ያስብ። የሙዚቃ ክምችታችን አልነበረም፣ ባዶ ነበር። ያንን ለመሙላት እዛው ያለነው ሰዎች ይህን ኃላፊነት ወስደን ሙዚቃውንም መስራት ጀመርን እና ጋዜጠኝነትና አርቲስትነት የጋራ ባህሪያችን ሆነ።
በጣም ትልልቅ ዘፋኞችን ግጥም በመስጠት ደግሞ ብዙ ነገር ይጽፋል። Proverb ኦችን ያጠራቅማል። ቋንቋ ነክ in general በጣም የሚያውቅና ችሎታ ያለው፣ ደግሞ ችሎታ ብቻ ሳይሆን የሚሰራበት ሰው ነው። በችሎታው ዝም ብሎ ቁጭ የማይል፣ ሌትና ቀን የሚሰራ ነው።
የመጀመሪያው የኦሮሞ ባህላዊ ባንድ አፍረንቀሎ ሲበተን የቀድሞውን አባላትና አዳዲስ ባለተሰጥኦዎችን በማቀናጀት ቢፍቱ ብያቴኛ የተሰኘውን ባህላዊ ባንድ አቋቋመ። በወቅቱም በባንዱ ውስጥ ይሰሩ የነበሩ ሙዚቃዎችን ግጥምና ዜማ ይሰራ የነበረው ታዲያ መሐመድ አህመድ ቆጴ ነበር።
በዛ እነ አልሸቦን፣ እነ ሀሎን፣ እነ አልማዝን ሌሎችንም ሰብስቦ ግጥም እየጻፈ እያስተባበረ የሚመራ ሰው ነበር። ሁለተኛ አፍረንቀሎ ያቋቋመ ነው ለማለት ይችላል።
አንድ ገበሬ የሙዚቃ rhythm ኡን የማያውቅ ግን ድምፅ ያለው ሰዎች እነ ዩሱፍ ሃሩን፣ እነ ካሚል ሁሴን አርሶ አደሮች ናቸው። እነሱን ድምፃቸውን ዜማ አስጠንቼ ከሙዚቃ ጋር ሰርተው ከዚህ የፖሊስ፣ የጦር፣ የአካዳሚ ሙዚቀኞች ነበሩ። እነሱ ጋር እንዲሰሩ አድርጌ ገበሬውን ራሱን አዘፍኛለሁ።
Sodaa lamaa lakkisi karaa gufuu buqqisi jaalaltii dho'isan qabdu garuu nan
ኦሮምኛ ቋንቋንና ባህልም ካሳደጉት ሰዎች አንዱ ነው። ባህላዊና ፎልክሎር ዘፈኖችን የእሱም ድርሰቶች አሉት።
ግጥሞቼ የኦሮሞ ስነ ጽሁፍ ታሪክ አካል ናቸው። ዜማዎቼም፣ መዝሙሮቼም፣ ዘፈኖቼም ማንም ይዝፈናቸው የ art የኦሮሞ art አካል ናቸው።
ፍላጎት ነበረኝ እሱ የምጽፋቸው ነገሮች ለመዝፈን። አነጋገርኩትና እሺ ብሎ የሆነ ግጥም ጽፎ ሰጠኝ። I like it በጣም፣ ቋንቋው፣ አደራረሱ ምናምኑ በጣም ደስ የሚል ስለሆነ ወስጄ ከሱ ዘፈን።
Moonaalisaa je'ee maqaadhaas moggaase, odoo rabbiin godhe si tana agarsiise, silaa Moonaalisaa barciree facaase.
የኔ የመጀመሪያ ድርሰት የሚለው አንዳንዴ በድንገት የምታየው ነገር ትልቅ ነገር ይሆናል። ልምድ በሌለኝ ሰዓት ነው። ያኒኮ ገመኬን የሚለው ነው። ያኒኮ ገመኬት የሚለው ሙዚቃ ያወጣሁት እንደ ቀልድ ተሰራች። እስካሁን ድረስ ይኸው ትውልድ ይቀባበላታል። ከአብቶ በፊት አብዲቡ አሊ ሸቦም ወደደው፣ ተጫወተው። አብዲ መሐመድ አብዲ ቆጴ ወደደው። እሱም ደራሲ ነው፣ ግን ስለወደደው ራሱም ተጫወተው።
Yaanni koo gama keetti, yaanni koo si bira, gama koon deebinee jaalalli fira koo garaan obsa dhabee duuba maaliin tara, duuba maaliin tara.
ዘፈንና ግጥም በእውነት በጣም በጣም rare ነው። እንደሱ አይነት ችሎታ ያለው ሰው እሱ የሰራውን ስራ ብትፈልጊ ያለው ዘፈን ውሰጂ።
Barbaanne wal barraa ni barra walirraa wajji tarkaanfannaa yeroo keenya arraa Barbaanne wal barraa.
ስለ መለያየት ጽፏል። ስለ ፍቅር የጻፋቸው ግጥሞች በጣም ደስ የሚሉ አሉ። ስለ ሀገር አለ፣ ስለ ስራ የጻፈው አለ። ሙዚቀኛም ነው።
ኦሮሞ ሎሻ የሚለውን ዘፈን አሊሸቦ ይጫወታል፣ ሸንተም ይጫወታል፣ የሚሄደው ሁሉ ይጫወተዋል። አብቶ ከበደ ዜማውን ወሰደና ግጥሙን ቀይሮት ሚስሮ ለማሎሻ ብሎ ተጫወተው። እሱ ዜማው እኔ ነው።
የድብረ ኦሮሞ ሎሽ የሚል የእሱን ዘፈን በእኔ ግጥም አድርጌ ዘፍኛለሁ። ድብረ ኦሮሞ ሎሻ ሸገሪም በይ።
Jaalala biyya ifi fageenyi hin da'u miilataa malee garaan biyyaan bahu para pa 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 pa.
Magaalee biyya too waayyoo yaa gude yaadni kee malee na waadee na waadee.
Jaalala biyyaa ማለት የሀገር ፍቅር ማለት ነው። ከሀገር ከወጣሁ ቆየት ብዬ ነበር። ውጪ ሳለው እሱ ነበር mediator መሀል በቃ ገብቶ እኔና የነበረውን regime የማስታረቅ ምናምን ትንሽ ከፍቶኝ ነበረ። በሱ ምክንያት ነው እዚህ የመጣሁት። ብዙ በሽታዎች ነበሩኝ። ካንሰር ነበረኝ፣ አወጡልኝ። ያን ጊዜ የጻፈው ጸሎት ነበረ መሐመድ ያ ረቢ ያ ጀባ።
Irkoof sumaan qaba, irkoof sumaan qaba, irkoo fi barkoo ani sumaan qaba.
መሐመድ በዚህ እኔ በኩሌ የምለው እንዳው ገነት ይገባል ማለት ይቻላል። ጸሎቱ my God በጣም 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 የነካኝ ነው። ከ267ቱ የዘፈንኳቸው የሰራኋቸው ስራ ይሄ ነው። በቃ በመልእክቱም በ melody ውም ሁሉም እንትን የነካኝ።
መሐመድ አህመድ ቆጴ ከሙዚቃዎቹ በተጨማሪ በጤና፣ በትምህርት፣ በስፖርት ዙሪያ፣ ለበዓላት፣ ለመንግስት ተቋማት፣ በማህበራዊና ወቅታዊ ጉዳዮች ዙሪያ ያተኮሩ ህብረ ዝማሬዎችን አዘጋጅቷል።
አስተማሪ ነኝ እና ትምህርት ቤት ውስጥ የኦሮሚያ መዝሙር እንዘምራለን፣ የህዝብ መዝሙር። እሱ እንደጻፈ አላውቅም ነበር። በአንድ ወቅት ግን እሱ ሲነግረኝ በጣም የምንወደው መዝሙር ነው፣ ህጻናቶች ይዘምሩታል። ያ ደግሞ ትልቅ አስተዋጽኦ ነው
ይመስለኛል። ሳይጽፍ በፊት audience ኡን imagine ያደርጋል። ይገባዋል ወይስ አይገባውም የሚል በሚገባው አይነት ነው የምጽፈው። ለዚህ ነው ሀዩ ያልኩት።
መሐመድ አንደኛ የፍቅር ጠበቃ ነው። የአብሮ መኖር ጠበቃ ነው። ተሟጋችም ነው እና የ general art በኦሮሞ አባት ነው።
የኦሮሚያ መንግስት የተቋቋመበትን ዶኩመንቶች በሙሉ ወደ ኦሮምኛ ከአማርኛ ተረጎምኩ። ህገ መንግስቱን፣ የዳኝነት የፍርድ ቤቶች ማቋቋሚያ፣ የስራ አስፈጻሚ ማቋቋሚያ፣ በዚህ ውስጥ ብዙ terminology ዎች አሉ፣ ቃላቶች አሉ። ሹመት ለማለት እኮ፣ ማመልከቻ ለማለት፣ ይግባኝ ለማለት፣ ችሎት ለማለት እኮ፣ ዳኛ ለማለት ያኔ እንዳሁኑ ቀላል አይደለም በኦሮምኛ። ያንን ከታሪክም ከኦሮሞ ባህል እንትንም ከገዳውም ከምኑ ሌላውን ደግሞ እየፈጠርኩ ሁሉ እንትን ብዬ ያንን ነገር ዶክመንቶች በሙሉ ሰራሁኝ። ኮሌጅ ዩኒቨርሲቲዎች ውስጥ አፋን ኦሮሞ ለትምህርት እንዲውል ሲደረግ እነዛን እኮ እንትኖች የመማሪያ አቅጣጫዎቹን ከሰሩት አንዱ ነኝ። በሶማሌ ጦርነት ጊዜ የሙዚቃ ባንድ ይዤ በየቦታው፣ በየባዛሩ፣ በየገቢ ማሰባሰቢያው፣ በየወታደሩ ደግሞ ጦሩ ያለበት ቦታ የተዘፈኑ ለወኔ የሚቀሰቅሱ ስራዎችን ሰርቻለሁ። አገሬን ለመከላከልም እንትን ብያለሁ። እንደ ጋዜጠኛ ደግሞ በዛ ጦርነት ውስጥ እስከ ጠረፍ ከኢትዮጵያ ድንበር አልፎ ልንገርሽ በለምበልና ገድለጎብስ ድረስ ሄጃለሁ። ጋዜጠኝነቴም አገልግሏል። የ art ጥበቤም አገልግሏል።
ፋና የራዲዮ ጣቢያ በአፋን ኦሮሞ ቋንቋ ስርጭቱን ሲጀምር ሀሳብ አመንጭተው እንዲቋቋም ካደረጉና በጋዜጠኝነት ስራ ላይ ከነበሩት ባለሙያዎችም አንዱ ነው።
ፋና part time ደሞዝ እየተከፈለኝ ሁለት ፕሮግራም በሳምንት እየሰራው፣ አንድ ማክሰኞና አርብ ደግሞ ዜና አነባለሁ። ይሄን ነው የምሰራው።
መሐመድ ከአንባቢነቱ ባለፈም በርካታ መጽሐፍትን በማሰባሰብ የራሱን ቤተ መጽሐፍት በማዘጋጀት የጥናትና ምርምር ስራዎችንም ያከናውናል። በአፋን ኦሮሞ ቋንቋ የተጻፉ፣ የታተሙና ያልታተሙ በርካታ መጽሐፍትንም አበርክቷል።
አሁንም ብዙ ስራ ገና ያላወጣ አለው። መጽሐፍቶች፣ ታሪክ፣ ይሄ ምሳሌ makmaaksa እንለዋለን። ያንን ያጠራቀመ የእሱን ያህል ያጠራቀመ የለም። ግን I don't know ለምን እንደማያወጣው። ይሄ ቢያወጣ ኖሮ ተወዳዳሪ የለውም በእውነት።
መሐመድ ቆጴን ለማወዳደር ከመሐመድ ቆጴ ጋር የለም፣ ከዛ በላይ ስለሌለን ነው። እኔ ስሰማ ዘፈኖቹን አውቃለሁ መሐመድ እንደሆነ በመልእክቱና በእንትኑ አለው አይደል melody style።
ያለፈውን በመሰብሰብ የራሱንም በመድረስ ከፍተኛ ቦታ የያዘ ነው መሐመድ። አዋቂ ሆኖ ችሎታ ያለው ደግሞ ከመጽሐፍቶች የምሁራንን ሀሳብ ብዙ በአንጎሉ የያዘ ነው።
በህዝብ እንደራሴነት ተወካይ በመሆንም በፓርላማም ሰርቷል።
ፖለቲካን በጣም ይወዳል። አክቲቪስትም ነው መሐመድ።
ልክ እሱ የህዝብ ተወካዮች ምክር ቤት ሲገባ በመጀመሪያ ጊዜ የተከበሩ Excellency kabajamoo እያልኩ፣ እውነቴን ነው፣ እንደዛ እያልኩ ጠራው ነበር። ከዛ አሁን ዶክተር ተጨመረበት፣ ስሙ ረዘመብኝ። አሁን ዶክተር የተከበሩ አርቲስት ምናምን ብዬ ስሙን ሳልደርስ የትና የት ነው የሚሄደው? እና ይገባዋል።
ባህል የሚተላለፈው በተለያየ መልኩ ነው። በጽሁፍ ማስተላለፍ ይችላል፣ በስዕል ማስተላለፍ ይቻላል፣ በሙዚቃ ማስተላለፍ፣ በቻልሽው መልኩ ነው የምታስተላልፊው። እና ለምሳሌ የኔ አባት በስዕል አስተላለፈ፣ መሐመድ ደግሞ በጽሁፍም በዜማም በተለያየ ነገሮች ነው እያስተላለፍልን ያለው። እና እንደዚህ በሆነ መልኩ ተቀርጾ ሲቀመጥ ባህልን ሁሉንም በጣም መልካም ነውና በጣም appreciate አደርጋለሁኝ።
ለራሱ የሚወደውም ለሰው የሚወድ ሰው ነው። ሀገሩን የሚወድ ነው። ሰውን በቆዳና በዘር የሚለያይ አይደለም።
ቀልደኛ ነው። ሲቀልድ እሱ ጋር ብትውይ ተናደሽ ወይንም አዝነሽ ብትመጪ ተደስተሽ ችግርሽን ረስተሽ በእውነት የምትሄጂ ሰው ነው። የተቸገረ ሁሉ በፖለቲካ ረገድ ይሁን በእጦት የተቸገረ ሁሉ ደራሽ።
አንድ ሰው መቼም አገር ከማገልገልሽ በፊት መጀመሪያ ግለሰቦችን ማገልገል፣ ግለሰብን የሚያገለግል ሰው ነው አድጎ እንግዲህ አገር የሚያገለግለው አይደለ? መሐመድ ግለሰቦች ናቸው፣ አንድ ቤተሰብ ነው ብሎ አላለም። በደንብ አድርጎ እሱ አባቴም ካረፈ በኋላ ምንድን ነው፣ እንዴት እየሆናችሁ ነው፣ እየተጽናናችሁ ነው ወይ፣ ምን እየሰራችሁ ነው እያለ በመከታተል ይጠይቃል።
ክፍት መጽሐፍ ነው፣ ሁሉም ሰው ያነባዋል። ማለት ድብቅ ነገር ምናምን ምናምን የለውም። ቀጥታ ነው እሱ። በትክክል የምትሄጂ ከሆነ ትክክል ይልሻል። ዘወርወር አይ ተጠማዘዋል ብሎ የሚናገር ቀጥታ ነው። እንደዛ ነው።
አንድ girlfriend ነበረችው። ተቀያየሙ። ልናስታርቅ ብለን አቃተን። ተዋት እሺ ብሎ ቴሌፎን አነሳ። አንድ ለእሷ የገጠመ ዘፈን አለ፣ ግጥም አለ። Halkan dukkana keessatti kophaa imimmaan jaalalaa warrarraphaa yeroo dabarsine ta gammachuu garaan koo dadhabe irraanfachuu አለና ዘጋባት። ብትውል ብትውል አላነሳም። በማፍቀርም እስከዚህ ደረጃ የደረሰ ነው።
እና እስካሁን ትወደዋለች። ከነዳ ሄጄ እሱን ጠየቀችኝ መጀመሪያ።
በባህሉ ዘርፍ ላበረከተው አስተዋጽኦም ከሀረማያ ዩኒቨርሲቲ የክብር ዶክትሬት ተበርክቶለታል።
Yaa Rabbi yaa jabaa irkoof sumaan qabaa. Yaa Rabbi yaa jabaa irkoof sumaan qabaa. Irkoof sumaan qabaa. Badiin too hedduu toltuun himadhu. Galaa hin qabu na guddifadhu. Qananii teetirraa qoodanaaf qabii. Harka na qabii cimsii na dhaabii.